ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የተዘነጋው ክፍለ ኢኮኖሚ፣ የማዕድን ሀብት ዘርፍና እንቆቅልሾቹ ክፍል 2 በእስክንድር ከበደ። የአፍሪካ አንድነት ድርጅት ምስረታ ሥነ ሥርዓት በአዲስ አበባ የእራት ግብዣ 2000 የሀገር መሪዎችና ዲፕሎማቶች የተሳተፉበት ደማቅ የፌሽታ ምሽት ነበር። በዚያ ድል ያለ ግብዣ የመመገቢያ ሳህኖች፣ ማንኪያዎችና ሹካዎች ወርቃማና አብረቅራቂ መሆናቸውን የተመለከቱ ብዙዎቹ መገረማቸው አልቀረም። ከዛ የክብር የራት ግብዣ ምሽት በእጅ በቀላሉ መያዝ የሚቻሉ የተወሰኑ ወርቃማዎቹ ሹካዎችና ማንኪያዎች መጥፋታቸው ተሰማም። ዲፕሎማቶቹ በንጉሡ ግብዣ ተገኝቼ ነበር ብለው እንደ ምልክት ጉራ ለመንዛት እነዛን ውድ ሹካዎችና ማንኪያዎች ሳይወስዱ አልቀረም በሚል የቤተ መንግሥቱ ግምጃ ቤት ኃላፊዎች በዝምታ አለፉት። ኢትዮጵያ አንደኛውን ከተማዋን ክብረ መንግሥት ስትል ያለ ምክንያት አልነበረም። መንግስትን የሚያስከብር ሀብት፣ የወርቅና ብር መገኛ ስፍራዎች አካባቢ የምትገኝ ከተማ መሆኗን ሊጠቁመን ይችላል። በመፈንቅለ መንግስት የመጣው ወታደራዊ መንግስት ንጉሡ የሀገሪቱን ሀብት እንዲያስረክቧቸው ደጋግመው ቢጠይቁም የተወሰኑት ውድ ቅርሶችና ሀብቶች እዛው ግቢ በልዩ ልዩ ቅርሶች ለአብነት በሳህን፣ በሹካና በማንኪያ እንዲሁም በሌሎች ቁሶች መልኮች ተቀርጸው ቤተ መንግስት ውስጥ መኖራቸውን አላጤኑም ነበር። ከወታደራዊ መንግስቱ በኋላ በእርስ በርስ ጦርነት ወደ ስልጣን የመጣውም ግንባር የንጉሱን ግቢ ቢጋራም የንጉሱ መጠቀሚያዎች ታሽገው እንዲረሱ መሆናቸው አይገርምም። በቅርቡ ቤተ መንግስቱ ሲታደስ የተገኙ የወርቅ ቁሳቁሶችና የቅንጦት መገልገያዎች ሀገሪቱ የመግዛት አቅም እንዴት አገኘች ቢባል መልሱ ከጥንትም ጀምሮ የወርቅ ማዕድን ሀብቷን ትጠቀም እንደነበር መገንዘብ አይከብድም። የመላ ሕዝብን እድገት በሚፈጥር መልኩ ወርቅና አሏት የሚባሉ ውድ የተፈጥሮ ስጦታዎቿን እንዴት እየተጠቀመች ነው የሚለው ዛሬም አሳሳቢ ጉዳይ መሆኑ አልቀረም። በሀገራችን በአንዱ ክልል በአንድ ወቅት ጣሊያን ወርቅ ታወጣባቸው የነበሩ አካባቢዎች ግዙፍ የወርቅ ማውጫ መሳሪያዎች ቅሪቶች በተንጣለለው ስፍራ እዚህም እዛም ተቀብረው ይታያሉ። የቴሌቪዥን ፕሮግራሙ የቅኝ ግዛት ታሪክንና የአውሮፓውያን ቅኝ ገዢዎች የአፍሪካን የተፈጥሮ ሀብቶች ለመመዝበር ወደ አህጉሪቱ መምጣታቸውን ያትታል። በዛች የገጠር መንደር በ1924 አካባቢ በጣሊያን ኩባንያ ወርቅና ፕላቲኒየም ይወጣበት እንደነበረ ዛሬም በባህላዊ መንገድ እንደሚወጣ ይጠቅሳል። በቴሌቪዥን ፕሮግራሙ ቀርበው ከሚያብራሩ ባለሙያዎች አንዱ የቱሪዝም ኃላፊው ቦታው በቅርስነት ተይዞ የአካባቢው ነዋሪ ከቱሪዝም በሚገኘው ሀብት ተጠቃሚ መሆን እንዳለበት በማብራሪያው መሃል ይናገራል። ከባለሙያዎቹ ማብራሪያ አንድ ነገር እንደሚጎድል መረዳት አይከብድም። በዚያ የገጠር መንደር ጣሊያን ትቷቸው የሄዱት የማዕድን ማውጫ መሳሪያዎች አፈር ውስጥ ተቀብረው ቢታዩም ኢኮኖሚያዊ ታሪክ ማለትም የ economic history አጠናን ዘዴ አለመኖርና በአብዛኛው የእርስ በርስ ግጭቶች ላይ ያተኮሩ ትርክቶች የሸፈኑትና ይህንኑ አጉልቶ የሚያሳይ የታሪክ መነጽር አጥልቀን መኖራችንን ይጠቁማል። ኢኮኖሚያዊ ታሪክ economic history በቀደመው ዘመን በአንድ ጂኦግራፊያዊ አካባቢ የሚገኙ የተለያዩ አካላት የምርት፣ የስርጭት ወይም የንግድና የፍጆታ ዕቃዎች አጠቃቀምና አገልግሎት የሚያጠና እንደሆነ ይነገራል። ዘርፉ በጥንት ዘመን ስለነበረው የኢኮኖሚ ክስተት ያጠናል። በኢኮኖሚያዊ ታሪክ ማለትም economic history ዘርፍ የአንድን ታሪካዊ ሁኔታዎችና ተቋማትን ኢኮኖሚያዊ ፋይዳዎችን በልዩ ልዩ ዘዴዎች የሚያጠና ዘርፍ ነው። በዘርፉ ትንታኔዎች የሚካሄዱት በታሪክ አጠናን ዘዴዎች፣ የስታቲስቲክስ ዘዴዎችን በማካተትና ተግባራዊ የሆኑ የኢኮኖሚክስ ቲዮሪዎችን በማዋሃድ ይሆናል። በቅርቡ ያረፉት ታዋቂው የታሪክ ጸሐፊ ፕሮፌሰር ሪቻርድ ፓንክረስት የሕይወት ታሪካቸው የሚነግረን የመጀመሪያ ዲግሪያቸው በኢኮኖሚክስ ሲሆን በ economic history የዶክትሬት ዲግሪያቸውን ከ London School of Economics ማግኘታቸውን ነው። An Introduction to Economic History of Ethiopia from Early Times to 1800 መጽሐፋቸው፣ የኢትዮጵያ ታሪክ ከጥንት እስከ 1800 በተባለው መጽሐፋቸው የኢትዮጵያ የማዕድን ሀብቶችን ጨምሮ ሌሎች ኢኮኖሚያዊ ታሪኮችን መዳሰሳቸውን እናገኛለን። ኢትዮጵያ ስሟ ከኦፓል ጋር መነሳቱ ዘመናትን ያስቆጠረ ቢሆንም የኦፓል ፍለጋና ማውጣት ሥራ ከተጀመረም ከ2 አስርት ዓመታት የዘለለ ዕድሜ የለውም። አስገራሚው ነገር ግን አያሌ መረጃዎች እንደሚጠቁሙት በዓለማችን ለጌጣጌጥ መስሪያ የሚያገለግሉ ከፍተኛ ጥራት ያላቸው ኦፓሎች እና ሌሎች የከበሩ ድንጋዮች የተፈጥሮ ሀብት ባለቤት ከሆኑ ሦስት ቀዳሚ ሀገራት አንዷ ኢትዮጵያ መሆኗ ነው። በኢትዮጵያ የኦፓል የከበረ ድንጋይ መኖሩ በዓለም አቀፉ የኦፓል ገበያ ትኩረት ያገኘው እንደ አውሮፓውያን አቆጣጠር በ1993 ነበር። በ1996 ዶክተር ኤንባሮት በከበሩ ድንጋይ አምራቾች ማኅበር ጋዜጣ ላይ በጻፉት መጣጥፍ የኢትዮጵያ በኅብረ ቀለማት ያሸበረቁ የኦፓል ድንጋዮች በኬንያ የከበሩ ድንጋይ ገበያዎች ውስጥ እየተሸጡ መሆናቸው መግለጻቸው ይጠቀሳል። በኢትዮጵያ ማዕድን ሚኒስቴር የተባለ መስሪያ ቤት የተመሠረተው እንደ አውሮፓውያኑ አቆጣጠር በ1977 ሲሆን የኢትዮጵያ ጂኦሎጂካል ሰርቬይ የተመሠረተው ደግሞ በ1968 ነበር። ይህም ሲባል በሀገሪቱ የሚመረቱ ወርቅን ጨምሮ የሚወጡ ማዕድኖች በባህላዊ የማዕድን አውጪዎች መሆኑ ይቀድማል ማለት ነው። ከቅርብ ጊዜያት ወዲህ ይህ የከበረ ድንጋይ ዓለም አቀፍ ትኩረት መሳቡ አልቀረም። የአልጀዚራ ቴሌቪዥን በቅርቡ ወሎ ድረስ በመዝለቅ ገበሬዎች በባህላዊ መንገድ የከበረውን ድንጋይ ሲያወጡ ዘግቦም ነበር። አሁን አሁን የኦፓል ገበያን የተቆጣጠረው የኢትዮጵያ ኦፓል መጠሪያው ብዙ ነው። Ethiopian opal፣ Ethiopian black opal፣ Ethiopian chocolate opal፣ ወሎ ኦፓል ወዘተ በሚል በድረገጽ ገበያውን አጥለቅልቆታል። ከተጠቀሱት ሌላም በትናንሽ ስፍራዎች ይኸው የከበረ ድንጋይ ይቆፈራል። ለአብነት በመዘዞ፣ ቦንጋ፣ ዳያ ዳዋ፣ መሃል ሜዳ፣ ፊንጮሃ፣ ፀሐይ መውጫ፣ ኩታበር፣ ሞያሌ፣ ሜጋ ወዘተ የሚገኙ ኦፓሎችም ታዋቂ የሆኑ ናቸው። የቺካጎ ታይምስ ጋዜጣ እንደ አውሮፓውያን አቆጣጠር በ1928 ዘገባው ጣሊያን ኢትዮጵያን ለሁለተኛ ጊዜ የወረረችው በአድዋ ጦርነት የተከናነበችውን ውርደት ለመበቀል እንደሆነ የሚቀርበውን የታሪክ ሀተታ ብቸኛ ምክንያት አለመሆኑን ይጠቅሳል። እንደ አውሮፓውያን አቆጣጠር በ1928 ቺካጎ ሰንደይ ታይምስ ጋዜጣ ይዞት በወጣው ዘገባ በኢትዮጵያ የማዕድን ሀብት መነሻ በጣሊያንና በእንግሊዝ ፉክክር የተነሳ ለሁለተኛ ጊዜ አገሪቱ እንደምትወረር ይጠቁም ነበር። ጀርመን፣ ፈረንሳይ፣ ጣሊያንና እንግሊዝ የአገሪቱን ሕዝቦች በጎሳ ethnic group በመከፋፈልና ቁርሾ በመፍጠር የአገሪቱን የተፈጥሮ ሀብቶች ለመጠቀም ያደረጉት ጥረት ዛሬም ለእርስ በርስ ግጭቶች መንስኤ እንደሆኑ የሚከራከሩ አሉ። ቺካጎ ሰንደይ ታይምስ ጋዜጣ እንደ አውሮፓውያን አቆጣጠር በ1928 ለንባብ ባበቃው ዘገባው ፍራንክ ሄይተር በጻፈው መጽሐፉ የአባይ ወንዝ መነሻ በሆነችው ኢትዮጵያ ያለውን ወርቅ ሞሶሎኒ አይቆጣጠረውም፣ ያንን ሀብት የሚያገኝ ቢኖር ታላቋ ብሪታንያ መሆን አለባት ብሎ መናገሩን ጠቁሞ ነበር። በኢትዮጵያ ፌዴራላዊ ሪፐብሊክ ሕገ መንግሥት አንቀጽ 52፣ የፌዴራል የኢኮኖሚ ነክ ዓላማዎች አንቀጽ 89 ንዑስ አንቀጽ 5 መንግሥት መሬትንና የተፈጥሮ ሀብትን ለሕዝቡ የጋራ ጥቅምና እድገት እንዲውሉ የማድረግ ኃላፊነት አለበት በማለት ደንግጓል። የፌዴራል መንግሥት ሥልጣን የመሬት፣ የተፈጥሮ ሀብትና የታሪክ ቅርሶች አጠቃቀምና ጥበቃን በተመለከተ ሕግ ያወጣል ተብሎም ተቀምጧል። በአገራችን በየትኛውም ጥግ የሚገኝ የተፈጥሮ ሀብት የአገሪቱ ሕዝቦች በመሆኑ የሀገሪቱን ሕዝቦች ኑሮ ለማሻሻልና ዘላቂ ልማትን ለማረጋገጥ የተፈጥሮ ሀብት አጠቃቀም እንዲኖር የማዕድን ሕጎቻችን በአግባቡ መፈተሽ ይኖርባቸዋል። አሁን አሁን በአፍሪካ ሕብረት African Mining Vision፣ የአፍሪካ ማዕድን ራዕይ የሚል እንቅስቃሴ ተጀምሯል። የአፍሪካን ማዕድን ሀብቶች ለዘላቂ ልማት መዋል ስለሚቻልበት ሁኔታ ብርቱ ክርክር ይደረጋል። የማዕድን ዘርፍን መቆጣጠር የሚችል ጠንካራ ሕግና አሰራር መዘርጋት የሁሉም አፍሪካውያን ሀገራት ፈተና እየሆነ መጥቷል። ኢትዮጵያም ይህንን ዘርፍ በአግባቡ አይኗን ከፍታ መመልከት ካልቻለች የምናጣው ብዙ ነው። እስክንድር ከበደ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።